ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ያው የበድርን ጉባኤ በሀገራችሁ ዋና ከተማ አዲስ አበባ እንድታደርጉ ስላመቻቸላችሁ፣ ስላገራላችሁ፣ ከተለያየ ሀገር ስለመጣችሁ ምስጋና ይገባው። በማስከተል የተሰጠኝ ርዕስ ስለ አንድነት ነው። የሙስሊሞችን አንድነት አስመልክቶ ንግግር እንዳደርግላችሁ ነው የተሰጠኝ እድል። እኔ ደግሞ ሁላችንም ስለ አንድነት ብንጠየቅ አንድነት አያስፈልግም የሚል ሙስሊም የለም። ግን አንድነትን እየፈለግን አንድ መሆን ሲሳነን አንድነትን የሚያፈርሱና ያፈረሱብን ነገሮችን እንቅፋቱን ብናይ ብዬ ስለወደድኩ በተቃራኒ ያለውን በማየት ችግሩን እንድንረዳ ለማድረግ እሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ላኢላሃ ኢለላህ በሉ ፈላህ እንድትወጡ ብለው ጥሪ በሚያደርጉበት ጊዜ የሚወርደው የቁርአን አንቀጽ ሞዴል እና መሪ ሆነው የሚያስተምሩት ረሱል ሰለላሁ ዐለይሂ ወሰለም ስለነበሩ እስልምና ያው ከአንድ ምንጭ በአንድ መሪነት በአንድ ማህበረሰብ ውስጥ ይተገበር ነበር። በጊዜ ሂደት ግን ነቢዩ በህይወት እያሉም ይሁን እሳቸው ወደ አኺራ ከሄዱም በኋላ በተለያዩ ጉዳዮች የሰሃቦች አመለካከት በኋላም ያንን መሰረት አድርጎ የመዝሃቦች መፈጠርና ልዩነት ከዛም ቀጥሎ ደግሞ የጀማዎች መፈጠር የተለያዩ ወቅታዊ ሁኔታዎች የፈጠራቸው በርካታ ሁኔታዎች የበለጠ ሙስሊሞች በሀገር በጂኦግራፊ ከዛም አልፎ በሌሎች በሌሎች ነገሮች እየተለዩ ክፍተቶች እንዲፈጠሩ ሰበብ ሆኗል። የሙስሊሞችን አንድነት ለማየት አንድነት ስንል አንድ አይነትነት እንዳልሆነ እየተረዳን ልዩነት ስላለም ስለሚኖርም ነው አንድነት ያስፈለገው የሚለውን እየተገነዘብን ምንድነው ልዩነቶችን የፈጠሩት የሚሉትንና የልዩነት ደረጃዎችን እንድናይ ምሳሌዎችን እያነሳው አብረን ለማየት እንሞክራለን። ስለ አንድነት አስፈላጊነት በሐዲስ በቁርአን የተነገሩ በርካታ ጊዜ ደጋግመን የሰማናቸው ውስጥ መግባት አልፈልግም። ምክንያቱም በአንድም ይሁን በሌላ ጊዜ ደጋግማችሁ ሰምታችኋልና። እኔ ማሳየት የፈለግኩት historically ከነበሩ አንዳንድ ክስተቶች ከደረጃዎቹ ጋር አያይዤ ለማየት ሞክሬ ነው። የመጀመሪያው የማነሳው የሙስሊሞች ልዩነት የተፈጠረባቸው ሰባት እርከኖች አሉ። Historically ወደ ኋላ መለስ ብላችሁ ስታዩ ልዩነቶቹ ተፈጥረዋል። የቱ ጋ ነው ግን ልዩነት የተፈጠረብን ብለን ስንል ሰባት እርከኖችን እናገኛለን። የመጀመሪያው እርከን ምንድነው? Source ላይ ነው የተለያየ ነው። مصدر ላይ مصدر التشريع ምንድን ነው? የእስልምና የድንጋጌና የምንጮቻችን ዲንን የምንቀዳበት ምንጭ ምንድን ነው በሚል ነገር ላይ ልዩነቶች ተፈጥረዋል። ሱኒው ወገን ቁርአንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል ብሎ ሲወስድ፣ ሺዓዎች ደግሞ ቁርአንና የነቢዩን ቤተሰብ መከተል በሚል በያዙት መስመር ከላይ ሱኒ ሺዓ በሚል በመካከላችን ልዩነት ተፈጠረ። ከሌሎች ሃይማኖቶችም ጋር ብናይ የሙስሊሞች ምንጭ ቁርአንና ሐዲስ ሲሆን ቁርአንን በምንጭነት የድንጋጌና የሃይማኖት ምንጭነት ካልተቀበሉ ሌሎች ሰዎች ጋር ደግሞ መጽሐፍ ቅዱስን ከያዙ ሰዎች ጋር ሃይማኖታችን እንዲለያይ፣ ሌላም ከያዙት ጋር እንዲለያይ ሰበብ ሆኗል። ምንጭ ላይ መለያየታችን በጊዜ ሂደት ደግሞ ሱናውን ራሱ ሐዲስን አልከተልም የሚል ጀማዓ ደግሞ ሲፈጠር ሌላ ልዩነት መጣ። ቁርአንይ ተብሎ የሚታወቅ የምታውቁት ጀማዓ አለ። ምንጮቹ ቁርአንና ሐዲስ ብቻ አይደሉም። ህልምም የእስልምና የድንጋጌ ምንጭ ነው የሚሉ ሰዎችም በታሪክ ውስጥ ነበሩ። ህልም ብቻ አይደለም፣ ቀልብ ራሷ የዲን ምንጭ ናት ብለው ሐደሰትኒ ቀልቢ አን ረቢ ብለው የተለያዩ ድንጋጌዎችን በቁርአን ውስጥና በሐዲስ ውስጥ የሌሉ ሰዎች እንዲያመጡ ያን የተከተለና ያልተከተለ በሚል ምንጩ ላይ በተለያየ ነው ልዩነት ምክንያት አመለካከት ልዩነት ተፈጥሯል። ሁሉም ሙስሊሞች ሆነው ማለት ነው። ይሄ የመጀመሪያው እርከን ነው። መስደር ላይ የተለያየ ነው። ምንጭ ላይ ምንጭን ዲናችንን ከምንድን ነው የምንቀዳው በሚለው ርዕስ ላይ ማለት ነው። ሁለተኛው እርከን ደግሞ ከዚህ ምንጭ የምናገኘው ኢስላም የሚባለው ነገር ራሱ ምንድን ነው፣ እስከየት ድረስ ነው፣ እስልምና ምንድን ነው በሚል ላይ ልዩነቶች ተፈጥረዋል። እስልምና أركان الإسلام፣ أركان الإيمان ና ኢሕሳንን በጅብሪል ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ስለ ኢማን፣ ስለ ኢስላም፣ ስለ ኢሕሳን ጠይቋቸው መጨረሻ ላይ هذا جبريل፣ ይሄ ጅብሪል ነው ዲናችሁን ሊያስተምራችሁ መጣ ባሉት መሰረት በቃ እስልምና ማለት أركان الإسلام፣ أركان الإيمان፣ ኢሕሳን ነው። ከዛ ውጭ ያለው እስልምና ግዴታ አይደለም። ያን ስል politics ን ይጨምራል ወይስ አይጨምርም? መንግስትን ይጨምራል ወይስ አይጨምርም? መሰል ልዩነቶች በመፈጠራቸው ኢስላም ብለን ስንል አንዳንዱ እስልምና ሁለንተናዊ ነው፣ politics ኡን ይጨምራል፣ ኢኮኖሚውን ይጨምራል፣ ምናምኑን ይጨምራል፣ ሁሉ ነገር ነው ሲል፣ ሌሎቹ ደግሞ ነው ይሄ ፖለቲካ ነው፣ መንግስት ፖለቲካ ነው፣ እንትን ነው ምናምን ብለው ኢስላም የሚባለው ነገር በአእምሮ ውስጥ የተያዘው እሱ ላይ በተፈጠረ ልዩነት ምክንያት አንዳንዶቹ እስላም ሲሉ more of የኢባዳውን ዲኑን የማምለክን part ነው፣ በቃ ያኛው የ matter of politics ነው የሚል ሲመጣ እስልምና ምንድን ነው በሚለው ላይ difference ኦች አሉ ማለት ነው ሙስሊሙ መሀል። ልብ ብለን ስናይ በእስልምናም አልተለያየንም ይባላል። ግን let's define ኢስላምን ስንል የሆነው part ይህን ሲጨምር የሆነው part ያንን exclude አድርጎ ይሄዳል። ይሄ ሁለተኛው እርከን ነው። ሶስተኛው እርከን ደግሞ የ paradigm ልዩነት ነው። ከእስልምና ውስጥ ትኩረት አድርገን ቀድተን ወስደን በትኩረት የምንሰራበት ምኑ ጋ ነው ስንል paradigm ጉዳይ ይመጣል። እንደምታውቁት ኢስላም አኽላቁንም፣ ኢስላም አቂዳውንም፣ ኢስላም ማህበራዊ ህይወትንም፣ ኢስላም active Muslim citizen የመፍጠሩን ጉዳይ ሁሉም ላይ ያተኮረ ቢሆንም ነገር ግን የተለያዩ ጀማዎች የተለያዩ paradigm ኦችን በመምረጣቸው ከእስልምና ውስጥ ቀድተው more important ኡ ይህ ነው ብለው ስለያዙ፣ በዛ ዙሪያም ስለተሰባሰቡ፣ በዛ ዙሪያም ስራ ስለሰሩ ሰዎች አንዳንዱ እስላም ማለት almost አቂዳ ነው በሚያስብል መልኩ day and night ትኩረቱ የሚያሳስበው ሰዎችን categorize የሚያደርገው የሚሄደው እዚህ አቂዳው ላይ ሲሆን፣ ሌሎቹ ደግሞ more of ሱሉክ ነው፣ ስነ ምግባር ነው ብለው ትኩረታቸው ልፋታቸው important አድርገው ማውራት ሳይሆን በተግባር ደረጃ ይሄኛው ላይ ሆንና difference ይፈጠራል። ሌሎቹ ደግሞ ልክ እንደዚሁ ሌሎች ሌሎችን ይወስዱና የሚከተሉት اتجاه፣ የሚከተሉት paradigm difference የተለያዩ ጀማዎችን በሙስሊሙ ዓለም ላይ ፈጥሯል። ከዛ በኋላ ደግሞ ከ paradigm ኡ ቀጥሎ የስትራቴጂ ጉዳይ ሙስሊሞች መካከል ልዩነት ፈጥሯል። ስትራቴጂ ስል ተመሳሳይ paradigm የሚከተሉ ጀማዎች ጭምር በዲን አተገባበርና መፍትሄ ፍለጋ መንገድ ላይ difference ኦች ተፈጥረዋል። ለምሳሌ በ paradigm በኩል more of ወደ ተሰውፉ ትኩረት አድርገው ወይንም በዚህ ዘመን ሰለፊ፣ በድሮ ዘመን አሰሪ ወይንም አህለል ሀዲስ ተብሎ በሚኬደው አካሄድ በምንሄድበት ጊዜ the same ተሰውፍ ውስጥ ያሉ ሰዎች በብዙ መንገዶች difference ኦች አሉ። ቲጃንያ፣ ቃድርያ፣ ሰማንያ፣ ነቅሽባንድያ ምናምን difference ኦች አሉ። ወደ ኋላ መለስ ስትሉ የዛሬ 120 ዓመት አካባቢ ምሳሌ ጅማ ሰማንያ ጠሪቃ ነበረ። ቲጃንያ import ሲደረግ ዛሬ ሱፊ ሰለፊ አይነት ጸብ historically በደንብ ነበር። ሌላውም ቦታ ስትሄዱ ቃድርያ 15ኛ ክፍለ ዘመን ወደ ኢትዮጵያ ሲገባ same problem ኦች ነበሩ፣ ተሰውፍ በሚባለው category ውስጥ ያለ። ልክ እንደዛው ሰለፊያውም ጋር ስትመጡ internationally difference ኦች አሉ። ሰለፍን እንከተል በሚባለው ውስጥ ነው። ምንድን ነው ስንል የሚከተሉት ስትራቴጂ ሙስሊሙን ለማነጽ፣ ሙስሊሙን ለማብቃት፣ ሙስሊሙን ለማጠናከር ይሄ መንገድ ያዋጣል ብለው ያዘጋጁት ነገር የ strategy difference ኦች መሬት ላይ ልዩነቶችን ፈጥረዋል። ከስትራቴጂ ቀጥሎ ደግሞ የተፈጠረው ሌላኛው ልዩነት ምንድነው? የአጭር ጊዜና የረጅም ጊዜ ግብ አድርገው የሚይዙት ነገር difference በሙስሊሞች መካከል ፈጥረዋል። የአጭር ጊዜና የረጅም ጊዜ ግባቸው ተመሳሳይም ሆኖ ደግሞ በቀጣይነት እንዴት ነው ያንን ነገር apply የምናደርገው፣ ወደ መሬት የምናወርደው እንዴት ነው በሚል difference ኦች አሉ። ቀጥሎ ደግሞ ሌላኛው እርከን አንድ አይነት አተገባበር ውስጥ ከገቡ በኋላ በዛው መንገድ እንቀጥል ነው፣ ይሄ መንገድ revision ይፈልገዋል በሚል ከተገበሩ በኋላ የሚፈጠር ልዩነቶች አሉ። በማስከተል ደግሞ finally መንገዳችንን revise አድርገን እንሂድ ወይስ አንሂድ በሚል የሚፈጠሩ አሁን የጠቀስኳቸው ሰባት area ዎች ሙስሊሞች መካከል ልዩነት አሉ። ልብ ብለን categorize አድርገንም ይሁን አይሁን በየመስጂዱ በየቦታው የተፈጠሩ በእነዚህ ካምፖች ውስጥ categorize ሊደረግ ይችላል። የኔ point በ source ላይ የተለያየ ነው አለ። ኢስላም ምንድን ነው በሚል definition ላይ የተለያየ ነው አለ። የ paradigm ጉዳይ ላይ የተለያየ ነው አለ። የስትራቴጂ ጉዳይ የተለያየ ነው አለ። ከዛም አልፎ የአጭር ጊዜና የረጅም ጊዜ ግብ ላይ እያልን ሰባቱ ላይ ልዩነት አለ። ሙስሊሞች ይህን ልዩነት በደንብ manage ስላላረጉ በስትራቴጂ የተለያየውና ከላይ ኢስላም ምንድን ነው በሚል የተለያየው አንዳንዴ አንዱን ከበድ አንዱን ዝቅ ያደርጋሉ። በማንኛውም ሚዛን ካያችሁ ቁርአንና ሐዲስን ያልተቀበለ ሰውና ስትራቴጂ ላይ የተለያየ ሰው completely the same አይሆንም። ስትራቴጂ more of የሰው ሰራሽ፣ ይሄ ይጠቅማል፣ ይሄ ያዋጣል፣ ይሄ በሚል human element ኡ በዛ ያለበት ነው። የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ ብለን የምንተገብራቸው ነገሮች more of human made ናቸው፣ የሰው ኢጅቲሃድ ውጤቶች ናቸው። ልክ በዛው ደረጃ difference ኦቻችንንም categorize ካላደረግን problem ኦቻችን ይሰፋሉ። ይህን ሰባቱን እርከኖች ይዛችሁልኝ ደግሞ ልዩነቶቹ የመጡባቸው ሰባት ምክንያቶችን ደግሞ ቀጥዬ አነሳለሁ። የመጀመሪያው የ fact issue ነው፣ factual issue። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሐዲስ ሲናገሩ ሰሃቦች በሕይወት ዘመን ስለነበሩ ተናግረዋል ወይስ አልተናገሩ easily ሄደው ማረጋገጥ ይቻላል፣ አሉ በሕይወት። እሳቸው ካለፉ በኋላ ከእሳቸው ከሰሙ ሰዎች ስለሆነ የሚሰማው በዚህ መሰረት ብለዋል ወይስ አላሉም የሚል አንድ ሐዲስ ሰሂህ ነው ሰሂህ አይደለም፣ fact ነው fact አይደለም በሚል difference ኦች ሙስሊሞች መሃል አሉ። የሆነ ሐዲስ ደኢፍ ነው፣ መውዱዕ ነው፣ ሐሰን ነው፣ ሰሂህ ነው ተብሎ ፍርድ ሲሰጥ ይሄ ነገር ከነቢዩ መምጣቱ ጉዳይ ላይ fact ነው fact አይደለም ላይ ነው decision እየተሰጠ ያለው። የመጀመሪያው የ factual issue ነው።
ሁለተኛው ልዩነት የ translation ልዩነት ነው። Translation ስል ከሆነ ቋንቋ ወደ ሆነ ቋንቋ እስልምና ውስጥ ያሉ ጉዳዮች ሲነገሩ የሚፈጠር difference ነው። ለምሳሌ الرحمن على العرش استوى ምንድን ነው ልዩነቱ ስትል استواء የሚለው ቃል ምን ማለት ነው ነው የሁሉ የዚህ ቃል ትርጉም ምንድን ነው ነው። የሰለፊ እና አሽዓሪ መሃል ሌሎችም አስማው ሲፋቶች ነገሮች ተጨምረው basic difference ኡ እነዚህ በምን ምን ብለን እንተርጉማቸው ነው። አረብኛን ወደ አረብኛ፣ አረብኛን ወደ ሌላ ቋንቋ የሆኑ ቃላቶችን ምን ብለን translate እናደርጋቸው ነው። እዚህ ጋር በተፈጠረ translation difference ነው ጀማዎች የተከፋፈሉት። ቀጥሎ ደግሞ ሶስተኛ የ interpretation ጉዳይ ነው። የመጀመሪያው translation ነው። ይሄኛው interpretation ነው። Interpretation ሲባል የተነገረን ነገር ምን ማለት ተፈልጎ ነው፣ ቃሉ ሳይሆን ጀነራል መልእክቱ ምን ተፈልጎበት ነው የሚለውን የሚያነሳ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የሰሃቦችን በኒ ቁረይዛ እንጂ አስር ሰላት እንዳትሰግዱ ብለው ተናገሩና አዘዟቸው። በዚህን ጊዜ ነቢዩ ተናግረዋል ወይስ አልተናገሩም ላይ ልዩነት ቢኖር difference ኡ የ factual issue ይሆን ነበረ። Fact ነው fact አይደለም order ኡ፣ ወይ ደግሞ ከሀዲሳቸው መሃል የሆነች ቃል ትርጉሟ ምንድን ነው በሚል ቢለያዩ የሁለተኛው አይነት የ translation difference ይሆናል። ይሄኛው ግን ሶስተኛው የ interpretation ጉዳይ ነው። የ interpretation difference ኡ ምንድን ነው? አስር ሰላትን በኒ ቁረይዛ እንጂ እንዳትሰግዱ ነው። ምን ማለት ነው ይሄ ሲባል ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉት በፍጥነት ሄዳችሁ ሰላት እዛ ስገዱ ማለት እንጂ ሰላትን ቀዳ አድርጉ ማለት አይደለም። አላህ ቁርአን ላይ إن الصلاة كانت على المؤمنين كتابا موقوتا ስላለ፣ ሰላትን በጊዜው መስገድ በሙሚኖች ላይ ግዳጅ ተደርጓል ስላለ ነቢዩ ይህን አይቃረኑም። ማለት የፈለጉት በፍጥነት ሂዱ ነው የሚልን ይዘው the same አብረው የሰሙትን message በሌላ መንገድ interpret አደረጉት። ሌሎቹ ደግሞ no, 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 no፣ አስርን እዛ ነው ስገዱ የተባልነው፣ ቢፈልግ ይምሽ ቢፈልግ ይለፍ፣ ነቢዩ ያሉት አስር በኒ ቁረይዛ ሌላ interpretation የለም ብለው ወሰዱ። አንድ አይነት order የሰሙ ሰዎች በሁለት መንገድ ተረጎሙት ማለት ነው። ይሄ ሶስት ቆጠርን። አራተኛው የልዩነት ሰበቦች የፖሊሲ ልዩነት ነው። የፖሊሲ issue። ይሄም ከተለያዩ ጀማዎች ጋር ምን አይነት ፖሊሲ ይኖረን፣ ከካፊሮች ጋር ምን አይነት ፖሊሲ ይኖረን፣ ከአምባገነን መንግስት ጋር ምን አይነት ፖሊሲ ይኖረን፣ ከሙብተዲዎች ጋር ምን አይነት ፖሊሲ ይኖረን ነው። አንዳንዱ ሀጅር እናድርጋቸው፣ boycott እናድርጋቸው ሲል no, no, no፣ boycott አናደርግም፣ አቅርበን እንለውጣቸው። ምንድነው difference ኡ ስትሉ እነዚህን ሰዎች እንዴት treat እናድርጋቸው ነው። ምን አይነት ፖሊሲ ከነሱ አንጻር እንከተል ነው። በተለይ ሱኒ ወገን ላይ ብትንትኑ እየወጣ ያለው በዚህ በፖሊሲ ጉዳይ ነው። እገሌ አንዱን ደገፈ፣ ስለዚህ እሱ የመንግስት ወገን ነው። እገሌ ሙብተዲዎች ጋር እንትን ብሏል፣ እሱ ከዛኛው ወገን ነው መሰል። Historically ያሉ በዚህ መልኩ የመጡ ናቸው አብዛኛዎቹ። ምን አይነት ፖሊሲ ለተለያዩ አካላት ይኑረን በሚል አራተኛው። አምስተኛው የ values difference ነው። Value እሴት ወይም ቅየም የምንለው ምን አይነት value በእኛ ዘንድ more important ቦታ አለው በሚለው ላይ የሚፈጠር ልዩነት ነው። Value ን ከወሰዳችሁ ከአጠቃላይ ከኢስላማዊ አስተምህሮቶች ውስጥ የሆኑ አሊሞች ለሆኑ ጉዳዮች more important ትኩረት ይሰጡና ነገሮችን የሚመዝኑበት፣ የሚያዩበት፣ value የሚያደርጉት በዛ ይሆናል። ምሳሌ ልስጣችሁ። ጫት ሐራም ነው ሐራም አይደለም debate ኦች አሉ በአሊሞች መሃል። ቁርአን ላይ ጫት የለም፣ ሐዲስ ላይ ጫት የለም፣ ግን ተለያይተዋል። ቀረብ ብላችሁ ስታዩ difference ኦቹ More of value ላይ መሰረት ያደረጉ ነገሮች ናቸው። አንዳንዶቹ አላህ አእምሯችንን protect ማድረግ value የተሰጠው ጉዳይ ነው። አቅልን መጠበቅ፣ ማንኛውም አእምሮን የሚያዛባ፣ መስመር የሚያስት ነገር ሁሉ ውድቅ ነው። ስለዚህ ለአእምሯችን ቦታ መስጠት አለብን በሚል stress አድርገው፣ ሌሎቹ ደግሞ ገንዘብ value ያለው ነገር ነው፣ የሰውን ገንዘብ የሚያባክን ነገር ሐራም፣ ሌሎቹ ደግሞ እንደዚሁም ከጤና አንጻር የሚፈጥረው ጉዳት አለ ምናምን እያሉ የሚያመጡት value ነው። ለ value ዎቹ ግን ደሊል አላቸው። ከዛ በዛ value መሰረት ነው ይህንን እያስቀመጡ ለመመዘን። Like this ብዙ ልዩነቶች አሉ። ስንት ቆጠርን? አምስት ቆጥረናል። ስድስተኛው የ cause ና effect ልዩነት። የተለያዩ ጉዳዮች ላይ cause ኡ ምንድን ነው? የሆነ ነገር happen አደረገ። ሙስሊሞች ወደ ኋላ ቀርተዋል፣ ሙስሊሞች ተከፋፍለዋል፣ ሙስሊሞች እንዲህ ሆነዋል። የተፈጠረ effect አለ። ያንን effect የፈጠረው cause ምንድን ነው? Something happen አድርጎ happen እንዲያደርግ ያደረገው cause ኡ ምንድን ነው በሚል ላይ difference ኦች አሉ። ለምሳሌ ሙስሊሙ ማህበረሰብ ጅህልና ውስጥ ነው ያለው፣ ወደኋላ ቀርተዋል፣ ተከፋፍለዋል። ምንድን ነው የከፋፈለው ስንል አንዱ ይነሳና ይህ ሁሉ የመጣው ቁርአንና ሐዲስን በሰለፎች መንገድ ስላልተከተልን ነው። ሌላኛው ይመጣ፣ no, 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 no፣ ይህ ሁሉ በስልጣን፣ በገንዘብ፣ በምን በምን እየተጣላ ይህ ሁሉ የሚበጠብጠው አኽላቅ ስለሌለው ነው። አኽላቅ ቢኖረው ዑለማ ያከብራል፣ እንዲህ ይላል፣ እንዲህ ይላል። አኽላቅ ነው important። Cause ኡ አኽላቅ ላይ ስላልተሰራ ነው። ሌላኛው ይመጣና no, no, no፣ እኛ politics ውስጥ ስላልገባን ነው። ይኸው ጠላት አለብን፣ እነንትና ያሴራሉ በዚህ በዚህ፣ እኛ ብንገባ መሪነቱን ብንይዝ እንዲህ ብናደርግ ይህ ሁሉ አይጫወቱብንም ነበረ። ሴራ ሰርተው ከፋፈሉ። አሁን የተፈጠረው ምንድን ነው? Difference ኡ ሙስሊሙ ተከፋፍሏል። ምን ከፋፈለው ላይ አመለካከት ልዩነቶች አሉ። ሌላም ጉዳይ ስትወስዱ happen ባደረገ ጉዳይ ለምን happen አደረገ ነው cause ና effect ላይ ልዩነቱ። የመጨረሻው ሰባተኛው የ consequence ልዩነት ነው። Consequence አንድን ነገር ገና ሳይሰራ ልንሰራ ስንል ይሄ ነገር ሐራም ነው፣ ይሄ ነገር ትክክል የለውም። ለምሳሌ ሰላማዊ ሰልፍ ክልክል ነው ብለው አንዳንድ አሊሞች ሳውዲ ፈትዋ ሰጥተዋል። ለምን ሲባል consequence ኡ always violence ነው። ሰላማዊ ይባል እንጂ መጨረሻ ተራብሾ ነው የሚለያየው፣ ሙስሊሙን ያስጠቃል። ይሄን መፍቀድ problem ያመጣል ከዚህ ከዚህ። ስለዚህ ሰደ ዚራ በር መዝጋት አለብን። ወደዛ ወደ ፊትና ወደ ምናምን እንዳይወስድ block ማድረግ አለብን። የተለያዩ ጉዳዮችን ለማድረግ ይታሰብና consequence ኡ ጥሩ ነው ወይስ መጥፎ ነው፣ ጠቃሚ ነው ወይስ ጎጂ ነው እየተባለ ገና ሊደረግ የተፈለገን ነገር ላይ ሀሳብ ልዩነት ይፈጠራል። ግማሹ እኛ የለንበትም፣ ግማሹ እኛ እናደርጋለን ይላሉ። በዚህ ጉዳይ ላይ ሁለት ቦታ ተፈጠረ ማለት ነው። በዚህ መስመር የሚሄደውና በዛ መስመር የማይሄደው practically መሰል difference ኦች አሉ። ስንት ቆጠርን? ሰባት ማለት ነው። እነዚህ ጉዳዮችን የምታውቋቸውን ኺላፎች categorize ብታደርጉ ምናልባት አንዳንዶቹ ተልቀው ቡድን ፈጥረው ምናምን ሆነው ሊሆን ይችላል። ግን ምን አመጣው ስንል ለምሳሌ አንድ ጀማዓ የሆነን ሐዲስ ይዞ build አድርጎ ገንብቶ ዋና paradigm ኡን ስትራቴጂውን እዛ ላይ አድርጎ ቆሞ ሐዲሱ እኛ ዘንድ ደኢፍ ነው ብንለው ምን ሊሆን? እሱ የተደገፈበትን fact እኛ በ factual issue difference ውድቅ አደረግንበት። እሱ ዘንድ more important የቆመበት መሰረቱ ነው። እኛ ደግሞ ይሄ ነገር ሰሂህ ነው ሰሂህ አይደለም በሚለው በ factual ሄደን drop ስናደርግ የት ሄድን? ሐዲሱ ላይ ብቻ አይደለም የተለያየ ነው። እዛ ላይ build ያደረገው ጀማው ላይ፣ እዛ ላይ ገንብቶ የሚሄደው movement ላይ፣ እዛ ላይ በቆመው ምናምን ላይ ሁሉ difference ይፈጠራል። እነዚህ ነገሮች ናቸው። ልዩነቶቻችንን ከምን መጡና እንዴት categorize እናድርጋቸው ብለን እንዴትም handle እናድርጋቸው ካላልን always እንዲሁ ድብልቅልቅ እንዳለ እኛ በቃ ማንስማማ ሰዎች ምናምን እያልን ልንሄድ እንችላለን። አንዳንድ ጊዜ ደግሞ ለምሳሌ እኛ ሀገር ሱፊ ሰለፊ አሽዓሪ ምናምን ማቱሪዲ difference ኦች አሉ። እኔ historically ያለፍንበትን line መለስ ብለን ካየን ዛሬ እኛ መሀል ከሚባለው በላይ ነፍስ የጠፋበት፣ መስጂድ ለያይተው ሰዎች የሞቱበት incident ኦች historically አሉ። ለምሳሌ ኢማሙ ነሳኢን ታውቃላችሁ። ሐዲስ የዘገቡ ነሳኢ ዘግቦ እንዴት ሞቱ ስትሉ ሶሪያ ሄዱ። ኡማያድ መስጊድ ውስጥ ዳዋ ሊያደርጉ ሲቆሙ አንዱ ተነሳና እስቲ ስለ ሙአዊያ ፈድል ንገሩን አላቸው። ባደረጉት ዳዕዋ mob ተነስቶ ነው ደብድቦ የገደላቸው። በዚህ ዳዕዋ ማለት ነው። Immediately ያን ቀን ባይሞቱም በዛ ምክንያት ነው መጨረሻ ላይ 3-4 ቀን በኋላ የሞቱት። ሰዎች በ mob mentality ተነድተው ብዙ damage ኦች ደርሰዋል። ኪታብ እስከ ማቃጠል፣ መስጂድ ለይቶ እንትን እስከ ማለት። የዛሬ 1000 ዓመት፣ exactly 1000 ዓመት ባግዳድ ውስጥ የዛ ሰፈር የዚህ ሰፈር difference ኦችን ስታየው፣ የተለያዩ ነገሮችን ስታየው that much አዲስ አይሆንባችሁ። ግን በዚህ ጉዳይ ደግሞ ካነሳነው ውጭ የ difference ኦች ምክንያቶችም አሉ። አንዳንዶቹ ያው የስልጣን ጉዳይ፣ የዲን ጉዳይ ላይ business ን gain ማድረግ፣ ሌላም ሌላም ነገሮች ግን የዲን ልብስ ለብሰው ስለሚመጡ ለሰው confusion ይፈጥራል። ለዚህ ኢማሙ ቡኻሪ ላይ የተፈጠረውን አንድ ክስተት አንስቼ ሁለቱንም እንድናይ እሞክራለሁ። ኢማሙ ቡኻሪ እንደምታውቁት በዚህ ዘመን almost ሁሉም ሙስሊም ማለት ይቻላል በአንድም ይሁን በሌላ መልኩ ቡኻሪ ዘግቧል የሚል ያልሰማ ሙስሊም ይኖራል ማለት አይቻልም። ኢማሙ ቡኻሪ እድሜያቸው 16 ዓመት ከሆነ ጊዜ ጀምሮ ሐጅ ሄደው ከዛ በኋላ ቂርአት ሲቀሩ ብዙ ርቀት ሄደው መጨረሻ የእድሜ ዘመናቸውን ጡረታ ለማድረግ ወደ ቡኻራ ሲመለሱ ኢማሙ ቡኻሪ ስማቸው፣ ታሪካቸው፣ ዝናቸው ከፍ ያለ ወደ ከተማው ሲገቡ ሁሉም ሰው ሸኾችን ጨምሮ highly celebrate አድርገው ተቀበሏቸው። ከዛ በኋላ ከተማ ውስጥ ለመኖር ቀሪ ዕድሜያቸውን ለመኖር ወስነው ሲቀመጡ እና next day ላይ ዳዕዋ ቂርአት ለማቅራት መስጂድ ሲቀመጡ የበፊቶቹ ሼኽ ተማሪ እንዳለ ጥርግ ብሎ ቡኻሪ ጋር ሄደ። ትናንት celebrate አድርገው የተቀበሉ ሼኾች ሲያዩ ተማሪያቸው ባዶ ነው። ተጀመረ ማለት ነው። ቡኻሪ ችግር አለው። ትናንት celebrate አድርገው የተቀበሉ ሰዎች ችግር አለው። ምን ሌላ ደግሞ ሰበብ ተጨመረ። የነበረው የሀገር መሪ ሰው እንዲህ celebrate አድርጎ ቡኻሪን ሲቀበል ደብዳቤ ጽፎ የኔን ልጆች ቤተ መንግስት እየመጣ እንድታስተምር። ኢማሙ ቡኻሪ እውቀት የፈለገ ወደ እውቀት ምንጭ ይመጣል እንጂ እውቀት ወደ እሱ እንዲሄድ መጠበቅ የለበትም እና ያንተ ልጆችን መስጂድ መጥተው ይማሯል። እንዴ እኔ የሀገር መሪ ልጆችን አስተምር ብዬ በክብር ለሱ ሰጥቼ እምቢ ይላል ብለው መንግስትም ቅሬታ ገባ። ሼኾቹ ደግሞ ደረሳቸው ሲወሰድ ምን ሆነ? ተደመረበት። ከዛም አልፎ አንድ ልዩነትም በአስማ ወሲፋት ዘንድ misinterpret አድርገው ተረዷቸውና ህዝቡ አድማ እንዲያደርግ ቡኻሪ ጃህሚ ነው፣ ቡኻሪ ቁርአን መክሉቅ ነው አለ ምናምን ፕሮፓጋንዳ ተነዛና ህዝቡን ከቡኻሪ ለማራቅ ከዛ መንግስትም በአስቸኳይ ከተማውን ለቀህ ውጣ አላቸው። ኢማሙ ቡኻሪ ያ ሁሉ ለፍተው ተሰደው ብዙ ችግር አሳልፈው እንደገና ከሀገር ውጡ ሲባል አለቀሱ። ያ አላህ፣ ይህ ሁሉ ለፍቼ በትውልድ መንደሬ ላይ እረፍት ላደርግ ስመጣ እንደገና ስደትን አታሳየኝ፣ የዱንያ ህይወት ይበቃኛል፣ ወደ አንተ ውሰደኝ ብለው ዱዓ አደረጉ። ነገ ጠዋት ከከተማው ውጡ ተብሎ ያን ምሽት ነው ሞተው ያደሩት። አንዳንዴ ስታዩ ሰዎች ዲን ይመስላል